5,000 ዶላሬን በላው የምትይው ማን?
የፈለጉትን ሰው።
ማን አንቺ የምትይው ማን?
ገንዘቡ የተሰበሰበው፣ እሺ፣ ገንዘቡ የተሰበሰበው ከዊን ሀረግ በሚል profile ያለች ሀረግ ቤት ነው። እኔ ጋራ contact ያደረጉት መጀመሪያ ቤት መጥተው የተነጋገርነው በ account ኡ የተሰበሰበው ዳዊት ሞላ ወይንም ዴቭ በሚል profile የሚታወቅ ሰው ነው። እኔና እነሱን ያገናኘችን እሙ ናት። ከእነዚህ ከሶስቱ ሰዎች እነሱ የመረጡትን ሰው ያቅርቡ። እኔ ለመነጋገር ፈቃደኛ ነኝ ከማንኛቸውም ጋር። ከዛ ውጭ ግን ካለ ሰው ጋር
One second። ሀረግ የቲክቶክ account ዋ ሀረግ እዚህ ቤት መታ ተነጋግራቸዋል። ሀረግ ቤት በ live ተሰበሰበ፣ account ኡ ግን የዴቭ ነው አልሽ። ስለዚህ ሀረግና ዴቭ ብቻ ናቸው ይህ ጉዳይ የሚመለከታቸው ነው የምትይው። ማስረጃሽ ምንድን ነው? ከተሰጠሽ 20,000 ውጭ ለብቻ 5,000 ዶላር ለመሰብሰቡ ማስረጃሽ ምንድን ነው እኮ ነው የእኔ ጥያቄ። ያለ ማስረጃ ሰውን መወንጀል አይቻልም።
ሀቢባ እህቴ፣ ይሄን ጥያቄ ለአራተኛ ጊዜ ነው አሁን የምትጠይቂኝ። እባክሽን እህቴ፣ ሶስት ጊዜ መልሻለሁኝ። አሁን በዚህ live ላይ ሶስት ጊዜ መልሻለሁ ጥያቄ። አሁን ለአራተኛ ጊዜ ነው የምጠይቂኝ። በብዙ ትህትና አንድ ሰው ወክለው እኔ ማስረጃዬን ለአንቺ ልካለሁኝ በዋትሳፕ። እዚህ ላይ መሰማት ካለብኝ እኔ አሰማለሁ። መሰማትም አለበት ደግሞ፣ ህዝቡ መስማት አለበት እውነቱን ስለሆነ ማለት ነው። ለአንቺ ልክልሻለሁ።
Private ነው። Public አድርጊውና አስብሻለሁ። Account ሽ private ነው ሀረግ። እሺ።
በዋትሳፕ እልክልሻለሁኝ። እዚህ ላይ አንቺ ታሰሚያለሽ። መነጋገር ያለብንን ነገር በጣም ስርዓት በተሞላበት መንገድ ማንንም ሰው እንዲሰድበኝ ወይንም አግባብ ያልሆነ ነገር እንዲናገረኝ፣ ጀጅ እንዲያደርገኝ አልፈቅድም። ግን በስነ ስርዓቱ መጠየቅ ያለበትን ነገር ሊጠይቀኝ ፈቃደኛ ነኝ። መልስ ለመስጠት ፈቃደኛ ነኝ። በመከባበርና በመግባባት መነጋገር የሚችል ሰው ይምረጡ፣ ገብቶ ያነጋግረኝ። ይህንን አደርጋለሁ።
አሁን ለምን ቻርጅ አታረጊም ስልክሽን? ቻርጅ የለም አጠገብሽ?
አንዴ እስከዛ ቻርጅ አድርጊውና እዛው እያዳመጥሽኝ አንድ
መብራት የለኝም። መብራት የለኝም።
መተው ከታች ያሉት
መብራት የለሽም?
ወንድሜ፣ መብራት የለኝም። ቀደም ሲል ማሳወቅ ያለው ማድረግ አልችልም።
የፍቅር ላልሽው ነገር
ሌላ ቦታ ሄጄ ነው ቻርጅ ማደርገው። አሁን ከዚህ ከወጣሁ ነገ ነው መግባት የምችለው።
ስለዚህ እኔም መመለስ እችላለሁ።
ኧረ ጉድ ፈላ ዘንድሮ።
ሀቢባዬ፣ ከዚች ጋር በምንም መግባባት ክፈችና ጥሪ።
ልክ group የሚለው ያለበት group ውስጥ እነማን እንዳሉ screenshot አለኝ። እሱን ለሀቢባ ልካለሁ። ምንም ችግር የለውም። የፍቅር group member ኦች 13 ሰዎች ናቸው። ያን ለአንቺ ልካለሁ።
ሀረግ መታለች። ሀረግ ናት አይደል? ሀረግ ቤት ሲሆን እዚሁ መልስ ስጫት።
እኔ አባል አይደለሁም።
እኔ ነገ እንደገና ቀጠሮ አልይዝም ለዚህ ጉዳይ please። እኔ ራሴን አሞኛል እንዴ ሁልጊዜ እኔ ቲክቶክ ላይ የምመጣው enjoy ላደርግ ነው፣ ልጨቃጨቅ አይደለም። ያው እዚህ ጋር መታለሻለች ሀረግ፣ እስቲ ንገሪያት ማስረጃ የምትይው።
ሀቢባ፣ አንቺ ከእውነት ጎን ቆመሻል። ሌሎች ሰዎች ሀቃቸውን እንዳገኙ እኔም ሀቄን ማግኘት አለብኝ አይደለ?
እኮ ላኪልኝና ላሰማቸው።
እኔ እኮ ገንዘብ ፍለጋ አልመጣሁም። እውነትን ፍለጋ ነው አንቺ ጋር የመጣሁት። አንቺ ምስክር ነሽ ለዚህ። እኔ ገንዘብ አሰባስቢልኝ ተርቤያለሁ፣ የቤት ኪራይ አጥቻለሁ። እኔ አንቺ ቤት አልገባሁም።
ቻርጅሽ እንዳያልቅ እንደማመጥ። ይኸውልሽ፣ እኔ ሁልጊዜም ከሀቅ ጋር፣ ከእውነት ጋር፣ ከተበዳይ ጋር እቆማለሁ። ይሄን ደግሞ ለማንም ማስረጃ አላቀርብም። አንቺ እውነት ቢኖርሽ እስከ መጨረሻ አብሬሽ ቆሜያለሁ። ያለ ምንም ማስረጃ ነው እያወራሽ ያለሽ። ማስረጃ ስጭኝ፣ ይኸው እናቅርብ፣ ይኸው ህዝቡ ይስማ። 4000 ምናምን ሰው አለ፣ ይይ ማስረጃ። ያለ ማስረጃ ወሬ ሶሪ፣ አይካናት ዱ ኤኒቲንግ በወሬ። ቪዲዮሽን ከፍተሽ ይኸው ማስረጃ ይካልሽ ሀቅ ከአንቺ ጋር ካለ እኛ ዝም አንልም፣ ለሀቅ እንጮኻለን። አሁን አብሬና ንገሪን ሀቅሽን አሰሚኝ። Voice ማስረጃ ነው ያልሽው። ቻርጅሽን ቢዘጋ ከሆነ ለእኔ ላኪልኝ፣ እኔ ላሰማቸው። እዚህ ጋር ተራሽ ነው። ሰላም ሀረግ፣ እንዴት ነሽ? ሰላም ነው።
ኤምባሲ ይፈራዋል የሚል ንግግር ተናግራችሁ ኤምባሲ ከአቅሜ በላይ ነው ያለበትን ኦዲዮ ልኬልሽ በዛ ጉዳይ ላይም ተድበስብሶ ዝም ነው የተባለው እስካሁን። የኤምባሲው የ community vice chairman ኤምባሲው ከአቅማችን በላይ ነው ብሏል። የላከልኝን audio voice ልኬልሻለሁኝ። ሀቢባ እባክሽን እህቴ፣ እኔ ተበዳይ ነኝ። የምናገረው እያንዳንዱ ነገር እውነት ነው። ለምናገረው ነገር እኔ ኃላፊነቱን 100% ወስጄ የምናገር ሰው ነኝ። ስለዚህ ከእውነት ጎን ቆሚና
ቻርጅ 7% ሳይዘጋ ሌላውን ትተሽ ማስረጃውን ክፈች ያለ ነው። እዚህ ጋር ሰው
አሁን 7% አይደለም 2% ነው ያለው። Screenshot አንስቼ ልላክልሽ ብለ ዋትሳፕ 7% ቅድም
ቶሎ በይ፣ ማስረጃውን ክፈችው እንስማ። ቶሎ በይ።
ሀቢባዬ፣ ማስረጃ ካላት ለምን ቀጠሮ ሰተሽን አንመጣም?
ልላክልሽ?
ቀጠሮ ሰተሽን ለምን አንመጣም? ማለት ያለችው እኮ
ሀቢባ፣ እኔ አንድ ስልክ ነው የምጠቀመው። አሁን ከዚህ ከወጣሁኝ ተመልሼ እንዴት ነው የምገባው? በሁለት ቻርጅ አንድ ስልክ ነው ያለኝ እኮ። እዚህ ላይ ማሰማት አሁን ሁለት ስልክ ሊኖረኝ ይገባል።
Okay፣ charge ለምን አታደርጊም?
መብራት የለኝም።
ጥያቄ 2%
መብራት የለኝም። ቻርጅ ማድረግ አልችልም።
መብራት ሄዷል። እነሱ
መብራት የለኝም።
መብራት
መሳቅ ትችያለሽ፣ ግን ነገ ደግሞ አንቺን መብራት የሌለበት ቦታ ላይ ልትሆኝ ትችያለሽ። Sorry፣ በአንቺ መሳቅ የምሰበር ሰው አይደለሁም። እሺ ሀቢባ እባክሽን እህቴ፣ እኔ አንቺን ነው በትህትና እየጠየኩኝ ያለሁት። በብዙ አክብሮት ሀቢባ፣ በብዙ አክብሮት ነገ ግማሽ ሰዓት ጊዜ ስጪኝ ከጊዜሽ ላይ ማስረጃዬን ይዤ ስልኬን ሞልቼ እቀርባለሁኝ። ያለውን ነገር መጨረስ ባለብን መልኩ በስርዓት እንጨርሳለን። እባክሽን።
ግማሽ ሰዓት።
Yes.
ነገ 30 ደቂቃ።
እኔ ይሄ በቂ ነው።
ሌላ ነገር እያወራሽ ሌላ ከ30 ደቂቃውን 30 ሰዓት ብታደርጊው ግን sorry፣ ልክ 30 ደቂቃ timer ይዤ ሲዘጋ 30 ደቂቃው ቻው ብዬ እወጣለሁ። 30 ደቂቃ።
አቡዬ ማታ ላይ አድርጊልኝ።
እውነቴን ለመግለጥ ለእኔ 30 ደቂቃ በቂ ነው። አመሰግናለሁ።
30 ደቂቃ ነገ ማታ እሺ። ቀን ላይ ስለማትችል ሀረግ
በምትይ ሰዓት፣ አንቺ በምትይ ሰዓት ለመግባት እኔ ዝግጁ ነኝ። ስልኬን ሞልቼ ማስረጃዬን የተናገርኩትን አቅርቤ እገባለሁኝ።
ምንም አይነት ምክንያት አንቀበልም። ቻርጅ የለኝም፣ መብራት የለኝም፣ ምንም ምንም ሳትይ ቀጥታ ማስረጃውን ትከፍቻለሽ። Situation ሽን አንቺ ሀቅ አለኝ የምትይውን ታስረጃለሽ፣ ህዝቡ ይፈርዳል። ስለዚህ አሁን ነገ 8 ሰዓት በዚህ በኢማራት 8 ሰዓት አልችልም።
መልካም።
ልጆቼን
በእናንተ 9 ሰዓት ላይ።
9 ሰዓት ነው የምችለው እኔ ልጆቼን ስለማስተኛ 9 ሰዓት ነው የምችለው። በዚህ 9 ሰዓት በኢትዮጵያ ከምሽቱ 2 ሰዓት ነገ ማታ።
3 ሰዓት ላይ እናድርገው።
እችላለሁ።
ላይ ከምሽቱ 3 ሰዓት ላይ ይመችሻል ሀቡዬ ካላስቸገርኩሽ?
በኢትዮጵያ ማለት ነው?
ወጥቼ በኢትዮጵያ ከምሽቱ 3 ሰዓት ላይ ችግር የለም። እኔም
ይመቸኛል። Earlier ነው እንጂ የማይመቸኝ ይመቸኛል። ከኢትዮጵያ በጊዜ ካልሽኝ አልችልም። ልጆቼን እራት ማበላበት ማስተኛበት ሰዓት ነው። So በኢትዮጵያ ከምሽቱ 3 ሰዓት I'm free።
ችግር የለም። በቃ።
Okay፣ እዚህ 10 ማለት ነው፣ 10 ሰዓት እኛ ጋር ማለት ነው አይደለ? 10 ሰዓት ማታ 10።
ማለት ነው። አዎ።
Okay እሺ፣ ነገ 10 ሰዓት አሁን የተነጋገርነው ነገሮች አሟልቼ እኔ
ማስረጃውን ነው የምታቀርቢው። በቪዲዮ ነው የምትገቢው ነገር።
እገባለሁኝ። ምንም ችግር የለም። በቪዲዮ መግባት ካለብኝ እገባለሁ። አሁን የተናገርኩትን ቃሌን ጠብቄ እቀርባለሁኝ። ግን እባካችሁ እህቶቼ፣ ወንድሞቼ የምለምናችሁ ነገር መዘላለፍ፣ ጀጅ መደራረግ አልፈልግም። ስትነጋገሩ በአግባቡ ተነጋገሩ። ሀረግና ቴዲ or ደግሞ ሌላ የምጡት ሰው በስርዓት ባለው መንገድ ተነጋገሩ። እባካችሁ እኔ በጣም ደክሞኛል። ተጨማሪ ነገር አልፈልግም።
እነሱ ምንም ሲሉ አልሰማሁም።
ይህንን ነው የምጠይቃችሁ።
እውነቱን ለመናገር ውዴ ምንም ሲሉ አልሰማሁም። ገና ሀረግ ስትገባ እንኳን ሰላም ያለችው በምልክት ነው። ምንም ሲሉ አልሰማሁም። አንቺ ቀድመሽ ጭንቅላትሽ ቀድሞ የሚልሽ ነገር ነው። ስለዚህ ነገ አንቺ ማንንም ሳታይ የማንንም ስም ሳትጠሪ እኔ መረጃዬ ይሄ ነው፣ 5,000 ዶላር ለመበላቴ ማስረጃ ይሄ ነው ብለሽ ማስረጃውን አቅርቢልን፣ እኛ እንስማና